ቅዳሜ ነው፣ ቅዳሜ ነው፣ ሻይ ሰዓት ነው። 70ዎቹ አሉ፣ 80ዎቹ፣ 90ዎቹ አሉ። ከዛ
ሚሊኒየም ስም አልወጣላቸውም በነገራችን ላይ።
ባለ ሚሊኒየም።
አዎ፣ ማለት 90ዎቹ እንግዲህ ብዙዎቻችን እናውቀዋለን በሙዚቃ በተለያዩ ትዝታዎቻችን የፌስቡክ page ም አለው፣ እዛ ላይ በጣም ብዙ ተጫውተናል።
በጣም።
80ዎቹ page ላይ ብዙ ጊዜ እንደ ትዝታ ይሄ ትዝ አይላችሁም? ደብተር፣ የመማሪያ ደብተር፣ ቤት ውስጥ የምንጠቀምባቸው ቁሳቁሶች፣
ሙዚቃ፣ ከሙዚቃ ያው 80ዎቹ ላይ
የማንን? እንዴ እኔ
ያው የኛ ነው የሚሆነው።
አንተ ግን የትኞቹ ነህ?
እኔ 70ዎቹ ነኝ።
ነው እንዴ?
የሰባዎቹ ሳታሺ።
እኔ የእንትኑ አልኩ እኮ አልወጣም የኛ ገና ከሚሊኒየም በኋላ የ2000ዎቹ የሚል page አልወጣም የኛ።
ወደ ዳኛ እንሂድ።
ለማንኛውም እንግዲህ ዛሬ በሻይ ሰዓት እንግዳችን 80ዎቹ page ላይ በጣም ብዙ ጊዜ የእሷ ዘፈኖች ቀርቧል።
እውነት ነው።
በአጭሩ የ80ዎቹ ትዝታ ማለት እንችላለን። የሺመቤት ዱባለ ዛሬ ሻይ ሰዓት እንግዳችን ናትና እንኳን ደህና መጣሽ።
እንኳን ደህና መጣሽልን።
እንኳን ደህና ቆያችሁኝ።
አቤት ይሄ እኮ
ስንጨቃጨቅ ትሰሚናለሽ።
ፍርድ ሰጠሽ ጸጊ፣ እኛ ስም አልወጣልንም እያለች ነው። ከሚሊኒየም በኋላ።
ገና ያሁን ከሚሊኒየም በኋላ አልኩ፣ እሱ የሰባዎቹ አለና።
ፍርድ ስጪ።
ገርማል የእውነት።
እንዴት ነሽ?
እሺ።
ደህና እግዚአብሔር ይመስገን።
እንዴት ነሽ?
እናንተ እንዴት ናችሁ?
ይኸው ደህና ነን እንግዲህ።
በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ በዚህ ሙያ ብዙ ሰዎች እናገኛለን። አንዳንዴ ህልም ህልም የሚመስል በቃ ልናገኛቸው የማይመስለን ይሄ ሙያ አንዱ የሚሰጠን በረከት ይሄ ነው። እሺ፣ በጣም ትልቅ አክብሮት አለን ለአንቺ ለስራዎችሽ። ስለዚህ ከአንቺ ጋር ዛሬ ደግሞ ሻይ ሰዓት ስንጫወት በጣም ትልቅ ክብር ይሰማናል እና በድጋሚ
እኔም በጣም ነው የማከብራችሁ፣ በጣም ነው የማደንቃችሁ፣ በጣም ነው የምወዳችሁ። ደስ ብሎኛል። እኔ በእውነት።
ቆንጆ ሻይ ደግሞ ስላፈላሁኝ ይሽዬ ብዙ ቅመማ ቅመሞች አሉት ዝንጅብልን ጨምሮ።
አመሰግናለሁ። Thank you።
እሺ። አሁን እቺ ሻይ ስትጠጪ ድምፅሽ በደንብ ነው የሚከፈተው።
የዛን ጊዜ
የማናልፋቸው ዘፈኖች አሉ።
እንጫወታቸዋለን። ዛሬማ በደንብ እንጫወታቸዋለን። አሪፍ ሻይ ነው። ዘግ እናመሰግናለን።
አዎ የኔ ድካም፣ አዎ የኔ ድካም፣ ድካም፣ አዎ የኔ ድካም፣ ልፋት ከንቱ ነው በመቅረት።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪ።
አንዳንድ ሰው ስሞች ሙዚቃን ያስታውሳሉ አይደል? እሺ የሚያስታውሰው ሙዚቃ ላይ እሺ አረጊቱ።
የሺ አረጊቱ ሰው ስሟን ራሱ ልትል ነው።
አዎ እኮ የሰው ስሞች ሙዚቃን ያስታውሳሉ። አዎ።
እውነት ነው። ግን የሺመቤት ዱባለን እንግዲህ ዛሬ ይዘን መተን ቅድም እንዳልነው ወደ 80ዎቹ ስንሄድ የብዙ ሰዎች ትዝታ ነው። ምክንያቱም አሁን ራሱ አሁን የዋልክበት እንደ አዲስ መዘፈን እንደ አዲስ መሰማት ጀምሯል። ምን ይላል መንገዱ ጎዳናው ምን ይላል? ይሄ ዘፈን በቃ የሆነ ስሜት አለው። አላቅም ከኬኔዲ ጋር የሰራሻቸው ስራዎች 80ዎቹ በቃ እናንተ ወርቃማው ዘመን ነበርና ያንን ጊዜ እስኪ እናስታውስ። የሺዬ ሙዚቃ እንዴት ነበር ስትሰሩ የነበረው?
ያን ጊዜ በጣም ደስ የሚል ጊዜ ነበር። ሰው በጣም ነው ሙዚቃ የሚወደው። በቃ ጊዜው በጣም ጊዜ ጥሩ ነበር በጣም። እኛም ማለት በአንድ ቀን ምናምን ነው የምናጠናው ጥናት፣ ምንም ችግር የለብንም። ኬኔዲም ያው እንደምታውቁት ጣጣ የለውም። እየሳቅን እየተጫወትን ላጥ ላጥ ነው ነበር የምናደርገው እና ለዘፈንም ለጥናትም ይሄን ያህል ችግር የለብንም ነበር።
በፍቅር ነው የምትሰሩት።
በፍቅር ስለምንሰራው እሱም ፍቅር ስለሆነ ልጁ በቃ ስናጠና ሙዚቀኞችን አስቆ እኛን አጫውቶ በቃ ያን ያህል ነው ያሳለፍነው እና ጊዜው በጣም ጥሩ ነበር። ነፍሱን ይማረውና እና በቃ እሱ የእሱ ጥናት ዘፈን ሲጀመር ይኸው ኬኔዲ እብድ ነው። ሙዚቀኞች የሚናደድ ራሱ የሚናደድበት ካለ አንድ ሳክስፎን ነበር የሚናደድበት። ሞቷል። አሁን አሜሪካን በቅርብ ነው የሞተው። ተሾመ ይባላል።
በኬኔዲ።
እሱ በጣም ይናደድበት ነው። በቃ ሰዓቱን ለመጠቀም ስለሚፈልግ እና ትንሽ ኬኔዲ እየቀለደ ምናምን ሲል ይናደዳል። መጨረሻ ላይ ግን ይስቃል። መጨረሻ አስቋቸው ምን ብሏቸው በስራ አስደስቷቸው ይወርዳል።
በስራ ያስደስተዋል።
እና ያን እንደዛ ነው።
ጥሩ ጊዜ።
ጥሩ ጥሩ ነገር ነው የተነሳው። ኬኔዲን ዛሬ በደንብ ከሙሉዬ ጋር ያለውን ነገር ብናነሳ ጥሩ ነው። ኬኔዲ በተለያዩ ሙዚቀኞች በተለያየ ጉዳይ ይነሳል። የእሱ ነገር በጣም በጣም የሚቆጩ፣ በጣም በጣም እንደው ምነው እድሜ ሰጥቶት ብዙ ኖሮ ብዙ ነገር ባበረከተ የምንል ብዙ አለን አይደለ? አዎ። እስቲ ስለሱ በደንብ አጫውችን። መጀመሪያ ከእሱ ጋር የተገናኛችሁበትን።
እንግዲህ ያገናኘን ኢትዮ ሳውንድ አቶ ከበደ ነጋሪት ሙዚቃ ቤት አሁን በቅርብ ነው የሞቱት።
የስራ አጋጣሚ። የድሬዳዋ።
አዎ።
አዎ።
እና አስራት ዋሪ የሚባል ደግሞ ነበር። ኢትዮ ሳውንድ የአምባሰል ሙዚቃ ቤት ወንድም ነው። አስራት ዋሪ ይባላል። እና እሱ ነው collection ሁለቱ ቢሰሩ ጥሩ ይመስለኛል ብሎ ሁለቱ ናቸው ተነጋግረው አቶ ከበደ አስራት ዋሪ ሆነው collection እንድሰራ ያደረጉን። እና በቃ እንዳሉትም ያው ገጠምን፣ ሰራን። በጣም ጥሩ ውጤት ነው የሆነው። በጣም ቆንጆ እንደዛ አይነት ካሴት ተሽጦ
የትኛው ማለት ነው? ልቤ ስታሮጭ ነው
collection።
Collection ኑ።
Collection ኑ።
በጣም ነው የተሸጠ። በጣም በቃ ጋሽ ከቤም ከዛ በኋላ በቃ ብርቱካንን ማሰራት በቃ ከዛ እንዲያውም ሌላም እሳቸው እንትን ሳይሉ ኬኔዲ ሳይሞት ሌላ ደግሞ collection ነበረ፣ ሌላ ታቀዶልን ነበር። እና ከዛ በቃ እሱ አረፈ። ያ collection የተሰራውም አልተሰራም። በቃ በጣም ውጤት ማለት እኔና ኬኔዲ የሰራ ነው። በጣም ቆንጆ ህዝብን ጆሮ ላይ ህዝብ የሚወደው still እስካሁን። አሁን እንዲያውም collection ኦችን ከእሱ ጋር የሰራኋቸውን ምናምን መጣዊ በዝና ምናምን አድርጌ አንድ ላይ collection አስቤያለሁ። ካሴት ልሰራቸው ነው እንግዲህ ከእግዚአብሔር ጋር ማለት ነው።
እውነት?
አዎ፣ አይ ደስ ይላል። ግን አሁን እንደ አዲስ ስለምትሰሪያቸው ስራዎች እስኪ ኋላ ላይ በደንብ እንመለሳለን። ግን ኬኔዲ ላይ ትንሽ መቆየት ፈልጌ ነው።
Lagat, 1500 meter speed against 10,000 meter strength. Who's going to win this? Right to the line. Bekele's going to get it. Strength outlasts the speed. Bekele.
የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ።
ኬኔዲ እንዳልከው ነው ዮኒ፣ በጣም በብዙ ሰዎች ዘንድ በጣም ከፍተኛ ፍቅር አለው እና የሺመቤትን ስናስታውስ ኬኔዲን አንድ ላይ እናስታውሳለን። እና በዛ ዘመን የወጡ ስራዎች እውነት ነው አሁንም በጣም ነው የሚወደዱት። የኬኔዲ ባህሪ ደግሞ በራሱ ሙዚቀኞች በጣም በተለየ ያነሱታል። እና እንደው አንቺን ካገኘንሽ አይቀር ስለ ኬኔዲ እንደው ማትረሺው ደግሞ ወይ ለሆነ አጋጣሚ ሊሆን ይችላል ወይ የሆነ የእሱ የሰራው ስራ ሊሆን ይችላል እና እንደው በተለየ የምታስታውሹ ነገር እስኪ ስለ ኬኔዲ።
ቤት ውስጥ ዘፈን እያጠናሁ ምን እያልኩ መብራት አጠፋብኝ። አረ መብራቱ ምንድን ነው ምናምን ስል መብራት ሄዷል፣ ምን ታመጫለሽ አለኝ። የእውነት ግን ነው አልኩት። አዎ፣ ሁላችንም እና በብርሃን እኛም ቁጭ ብለን ጥናቱ
አውቆ ነው እሱ ይሄንን የሚያደርገው።
ሶኬቱን ምናምን ነቃቅሉት። በቃ እንደዚህ አይነት ነገር fun አለው። ይሄ አይረሳኝም እና ያው ደግነቱ የታወቀ ነው።
ስለ ደግነቱ ብዙ ሰዎች ያወራሉ። የለበሰውን ልብስ አውጥቶ ይሰጣል ይላሉ። እና ስለዚህ ከኬኔዲ ጋር ከስራ ውጭም እንግዲህ ሙዚቃ ነው ያገናኛችሁ፣ አብራችሁ በጣም የሚገርም ሙዚቃዎች ሰርት፣ ከዛ ውጭም በማህበራዊ ህይወታችሁ ትገናኛላችሁ ማለት ነው ብዙ ጊዜ።
እንደ በጣም እንገናኛለን። ድሬዳዋ እንገናኝ ነበር። እቤት ደግሞ ይመጣል። ግቢው ገብርኤል ነበር እኛ ሰፈራችን፣ እዛ ይመጣልና።
እንግዲህ እንዳልነው ነው የሺዬ የዛ ዘመን ማለት አሁን እንግዲህ ብዙ ሰዎች ትዝታ ነው። ብዙ ዘፈኖቹን ኬኔዲን ስናስታውስ ብዙ የራሳችን የልጅነት ትዝታም ይኖረናል እና የእናንተንም ቤተሰብ እስኪ እናንሳ። እናታችሁ እርጉዬ በእነሱ ስም ነው የቤተሰባችሁም የሙዚቃ ስም የወጣውና የእናንተ ግቢ በጣም ብዙ ሙዚቀኞችም ይመጣሉ። የተለየ ትዝታ እንዳለውም እሰማለሁኝ እና እስኪ እሱን እናንሳ። እሺ።
እናታችን በጣም ጎበዝ ነች። ማናጀራችንም ነበረች፣ መካሪያችንም ነች፣ ደግ ሰው ነች። በቃ ስንት ነገር ምን ብዬ ልንገርሽ፣ እናታችን ሽጉጥ ታጥቃ የምትሄድ ሰው ነች።
እውነት? እሺ።
በጣም ጀግና እናት ናት። እኛን ሁሉ ያሳደገች እሷ ናት። አባታችን በልጅነታችን የሞተው ነጋዴ ነበር፣ አስመራ ምናምን ይነግድ ነበር እና በቃ በጣም ጎበዝ እናት ነበረችን። እኔን ድምፄ ሰምታ ወንድሜ አንዳንዴ በጣም ትንሽ ድምፁ እንትን ነው እና ይናደዳል። ድምፄ እንደዚህ ዘፈን ዝፈን አሉልኝ አሉ ትሰማዋለች። ምን ሆነ ነው ስትለው ኧረ እባክሽ ዘፈኔን ቀነሱት ይላታል። እስኪ ልስማው አንድ ቀን አለች። እውነት ነው የምትፈርድ። አሁን አንድ ቀን የኔን ሰማች፣ የእሱን ስትሰማው ትንሽ አይ አለች፣ አይ ሽታ ያለችው እንደው የእውነት አረ ብናገር አለች። እኔ እኮ ደራሲያኖች ስናገር ነበር እንደው ትንሽ ሳይሆን ድምፅ ዜሮ ነው አለች። በግልጽ ራስ በቃ ድምፆ የምናገረው አይወድምና ከዛች በኋላ complain አቆመ። እንዲያረጉኝ ቀነሱብኝ ምናምን እያለ ነበር እና በጣም ነው የምትናገረው። እንዳየሁት ከሆነ ሽታዬ ድምፅህ ሽታዬ ነው የምትለው ዜሮ። ስለዚህ ያለህን ዝም ብለህ ስራ፣ እንደው መልክ ብቻ ትለዋለች። እና ሁሌ እናገር ነበር። እና እናታችን በጣም ጥሩ ሰው ነች፣ manage ታደርገን ነበር እና በቃ ከባድ ነበረች። ነፍሷን ይማራት፣ እንወዳት ነበር። በቃ የእውነት እሷ እስካሁን ብትኖር እላለሁ እኔ ራሴ 10 8 ካሴት አወጣ ነበር። ትናደዳለች። አሜሪካን ራሱ መታ ስታይኝ ስራ አልሰራም ልጆች እያሳደኩ፣ እንዴ ምን እያደረግሽ ነው ማሰሪያው አለች። ልጅ እኮ ከባድ ነው እዚህ ሀገር እናት እያልኳት ነው እንዴ በይኔ ቀጥ እየዛለሁ ልጆችሽን ስሪ አለች። ከዛ መነጋገር ጀመረች። ሰው ስልክ ሲደውልልኝ አጠፋ ነበር፣ አልሰራም እል ነበር። በቃ እሷ እየተነጋገረች በዚህን ቀን ትሰራለች፣ ትኬት ላኩ። በቃ እንደ ማናጀር በቃ እንደዚህ ትሰራለች፣ እንደዚህ ኧረ እናትዬ ገና አልተዘጋጀው ብሎ ነገር የለም። ቀጥ ብለሽ ስሪ ልጆችሽን እኔ እዛለሁ ብላ እንደውም እንዳለችው ቀጥ ብዬ ሰራው። በቃ ቀጥ ብዬ እየሰራው ካናዳ ምናምንም ሌላ ሀገር state እየሰራው ነበር። ከዛ በቃ ስሰራ ልጆችን take care እያደረገች መሀል ላይ የወንድሜ ልጅ ልትመጣ የንጋቱ ልጅ ቤተሰብ ያስፈልጋል ተባለችና ለዛ መጣች። ለዛ መጣ በአንዴው ነው በቃ ምንም ሳይታወቅ በሽታዋ ምናምን ሞተች። ካንሰር ነው ይላሉ ምን ይላሉ ብቻ አጣዳፊ ነገር የለም በቃ ሞተች። በቃ
ምን ያህል ጊዜ ቆዩ ግን?
አሜሪካን ከኛ ጋር ወደ አመት ከምናምን ምናምን ቆይታለች። ሁለቴ ነው የመጣችው እና በጣም በቃ እኔንም እየረዳችኝ እኔም እየሰራው ነበር። ሌላም ልጆች አሏት እነ ቱቱ እነ ሚሚ በቃ ሁሉንም እየሄደች take care እያደረገች በጣም ነው የምትወደን። በቃ በጣም ጎበዝ እናት ነበረች።
አዎ ሰምቻለሁ።
በጣም ጀግና ሰው ስታከብር ስነ ስርዓቷ ቤተክርስቲያን ስትወድ በቃ እንዴት እንዳሳደገችን ምን ብዬ ትልቅ ሰው እንዴት እንደሚከበሩ በቃ በጣም ጥሩ ሰው ነች።
ስለ እናንተ እናት
ቤተሰቦቿን ሁሉ በደንብ ነው የረዳች። እንደውም የእውነት እሷ family ዋን እንደረዳች ለእኛ አልቆመችም ማለት እችላለሁ። ነፍሷን
እንግዲህ ነፍስ ይማር።
ነፍሳቸውን ይማር።
የእሳቸውን እናንተን ካገኘን እሳቸውን ማንሳት ግድ ነው።
በስራቸው።
በጣም የእናንተም የሙዚቃ የቡድናችሁ የሙዚቃችሁ ስም በእናታችሁ ስም አምስቱ እርጎዬዎች።
አምስት እርጎዬዎች ያለች እርጎዬዎች ምትል በጣም ጎበዝ
ስለዚህ ስሙን እሳቸው ናቸው ያወጡላቸው።
ሳልና እሷ ነፍሱን ይማር ሰርኮኮ ባለቤት ሳለ
አምስቱ እርጎዬዎች
ነው የምለው ብሎ አምስት እርጎዬዎች ብሎ ስም አወጣ።
አምስቱ እርጎዬዎች የሚለው የቤተሰብ ስም በጣም ትልቅ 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 ስም ነው። ብዙም አይደለም እኮ አይደለ? አሁን የ family name በአብዛኛው የአርመኖች የምናምን እንደዚህ እንሰማለን። የቤተሰብ ስም አላቸው ይባላል። ይሄ ፋብሪካ ምን ምን በተለያየ እንትን ውስጥ ያሉ በሙዚቃ ብዙም አልተለመደም እና አምስቱ እርጎዬዎች ራሱን የቻለ ትልቅ ታሪክ አለው። ሌላ ጊዜ በእውነት በደንብ የምንሰራ ይሆናል። ግን አብራችሁ ስትሰሩበት የነበረውን ዘመን እስቲ በተለይ ከኬኔዲ ጋር ሌላም እንዲሁ ጥንድ ጥንድ እየሆናችሁ የምትሰሯቸው ስራዎች ነበሩና በጋራ መስራት እኛ እንዴት ተሰማን፣ እናንተ ደግሞ በዛ በጉዳይ ውስጥ ያላችሁ በተለይ ሙዚቃዎችን አሁን አሁን ስትሰሚያቸው ምን አይነት ስሜት ይኖራቸዋል?
እንግዲህ በዛን ጊዜ ጥሩ ነበር ብያለሁ። ከኬኔዲ ጋር የሰራነው ስራ ጥሩ ነበር፣ ተዋጥቷል። አምስት እርጎዬ ነን የሰራነው ስራ በጣም የተዋጣ ነው። ከጸጋዬ እሸቱ ጋር የሰራሁት የተዋጣ ነው። ከየሆኔ ጋር የሰራሁት የተዋጣ ነው። ሁሉም collection የሰራኋቸው የተዋጡ ናቸው። እንግዲህ ጊዜውም እንዳልኩህ በጣም ቆንጆ ጊዜ ነው። እኛም ልጆች ነን፣ በቃ በጣም ፈጣኖች ነን። ዘፈን እንዴት ብዬ ልንገር፣ በአንዴውን የምናጠና ስራውም ደስ ይላል፣ ህዝቡም በጣም ደስ ይላል፣ ሞራኑም ደስ ይላል፣ ጊዜውም በጣም ያምር ነበር። የሙዚቃ ጊዜው።
ሻይ ሰዓት እንግዳችን ጋር ያው ቆንጆ ጊዜ እያሳለፍን ነው። ወደ 80ዎቹ ከዛ ወደ 90ዎቹም ተመልሰናል። ብዙ ነገሮች እናስታውሳለን። በአንቺ እንዴት ነው የአንቺ ስሜት? ጥሩ እየሄደ ነው ሻይ ቡናው?
አሁን ሻዩን እየጠጣሁ በጣም ጉሮሬ ሻያችሁ ተመችቶኛል።
ጉሮሬ እየተከፈተ
ለነገሩ ሻያችሁ የታወቀ
ሻይ እንዴ የታወቀ ነው። እሺ እንግዲህ ያው መምጣት አለብን። እንግዲህ 80ዎቹ ላይ ብዙ ብንቆይ ብዙ ብናወራ የሚያልቅ አይደለም፣ የብዙዎቻችን ትዝታ ስለሆነ። ግን አሁን ደግሞ እንግዲህ ከአሜሪካን ሀገር መጣሽ እሺ፣ በጣም ብዙ ሰዎች ሊያዩሽ ስትጫወቺ ሊያገኙሽ ይፈልጋሉና ምን እያሰብሽ ነው? አትሰሪም ወይ አዳዲስ ስራዎችን? የድሮውን መልሶ መስራት ሊሆን ይችላል ወይ በአዳዲስ ሙዚቃዎች መምጣት ይችላል፣ እንደዛም ሊሆን ይችላልና አሁን ላይ ምን አሰብሽ?
አሁን ደግሞ የድሮ ስራዎችሽን ስሪ እያሉኝ ነው። መርጬ ጥንቶችን አላማ አለኝ፣ collection ኦችን ምኖችን ለመስራት አላማ አለኝ።
ያው አዲስም ስራ ለመስራት አላማ አለኝ። አሁን ደግሞ night club ም መሳፍንት ጋር ቅዳሜ ቅዳሜ ጀምራለሁ እያለሁ እንግዲህ ዱባይም ደግሞ show አለኝ።
አዎ፣ ዱባይ ስራሽ።
አሁን በሚቀጥለው next week ን በሚቀጥለው በቃ እሳም ደግሞ ስራ አለኝ፣ እየተዘጋጀሁ ነው፣ ልሰራ ነው። Night club ኦችም ያው እየተዘጋጀሁ ነው። እንግዲህ እስቲ ትንሽ ልታይ ብዬ።
እስቲ በቃ አሁን የሺመቤት እየመጣች ነው።
አይ ጥሩ ነው። ጥሩ ነው። እየመጣች ነው። ናፋቂዎቿ፣ አድናቂዎቿ።
ናፋቂዎቿ።
አዎ።
የዋልክበት
የዋልክበት
ያለህበት
ያለህበት።
ሌላ ጊዜ በሰፊ
በሰፊው።
እንጫወታለን።
ዛሬ ድምጿ ስለተያዘ ነው እንጂ የሺመቤት እኛ መጀመር ነው እንጂ ትንሽ መሀል ላይ እንኳን መሄድ አንችልም። ድምጻችን ለማውራት ነው እንጂ ለመዝፈን
አልሆነም። ምንም ዛሬ አልተገናኘንም። አንድ ያለኝ ጥያቄ ምናልባት ቀጥለሽ የምታወጫቸው የቀድሞ ሙዚቃዎችሽ የትኞቹ የትኞቹ ናቸው ማወቅ የምንችል ከሆነ?
አሁን ያሰብኳቸው የኬኔዲን ስራዎች ሁለቱን ቅብብል ቅብብሎሾችን ናዲ እንዳለ የሰራኋቸው፣ ሰልኮኮ የሰራኋቸውን፣ ነጋሪት የሰራኋቸውን እንዳለ collection አድርጌ ማውጣት የፈለግኩት።
ያሰብሻቸው? Collection ነው የሚሆነው ማለት ነው።
ጨርሰናል፣ እያጠናን ነው።
አዎ አሪፍ።
በደንብ አድርገን ልንሰራው ነው።
በጣም አሪፍ። የሺመቤት እንግዲህ አሜሪካን ሀገር ብዙ አመት ኖርሻል።
ብዙ አልቆየሁም፣ 16።
16 ዓመት። ስለዚህ አሜሪካን ሀገር እንግዲህ ልጆች አፈራሽ፣ ወደ ሙዚቃው ያዘነበለ ወደ ውትድርናው ያዘነበለ ልጆች እንዳሉሽ አውቃለሁ።
እሺ ልጅሽ ሰላም አሁን በምን ስራ ላይ ነው ያለችው? አሜሪካን ሀገር?
እንግዲህ ውትድርና ውስጥ ነው ያለችው። ጀት አብራሪ ምናምን እየተማረች ነው ልጄ። ከአንድ አሁን ወደ 22 እየሄደች። ከልጅነቷ ጀምሮ ትዝ ይለኛል ሽጉጥ ምናምን ላኪልኝ ትለኝ ነበር። ከልጅነቷ ማዘር ነው ያሳደገቻት እና ሽጉጥ እየገዛው ምናምን ልክላት ነበር።
እዚህ ሆና
በቃ ሽጉጥ መተኮስ ምናምን ትወዳለች። ፍቅርዬ ደግሞ ወደ ዘፈኑ እንትን ያልሽ እየተማረች ነው። ሀንዬ ደግሞ በጣም ክርስቲያን ናት፣ ቆራቢ ናት። ደግሞ ትልቋ ልጄ በቃ ይሄ ነው የእነሱ እንግዲህ።
እሰይ ደስ ይላል።
ያው አግብታለች፣ እያየን ነው። እቺ ያው በሰላም እንግዲህ ደስ ብሎኛል። አሁን ስለተመረቀች ተደስቻለሁ።
እሰይ።
መጨረሻዋ ደግሞ እንግዲህ ጀት አብራሪ ስትሆን ደስ ይለኛል። ይሄ ነው ልጆቼ ትንሾች፣ ሁለቱ ትንንሾች ናቸው።
እሰይ።
በቃ
አምስት ናቸው ማለት ነው አጠቃላይ አይደለ? አራት አራት። አዎ።
ደስ ይላል።
በጣም እድለኛ ነሽ። አዎ። ልጆችሽን አድርሰሻል።
ናቸው። አዎ።
አድርሰሻል። ሙዚቃ የምትሞክረው ልጅሽ አዎ፣ ፍቅር
ፍቅር ገና እየተማረች ነው፣ ግን ዘፋኝ ናት።
የአንቺ ሙዚቃዎች
የእንግሊዘኛ ምናምን ነው የምትዘፍን። የኔን እና ሸፍጥፈት ትሞክራለች።
ልቤን ስታሮጪው ስታሮጪው ወይ ስታንገላጪው በሀሳብ በትካዜ ይመጣል ወዳንቺው ይመጣል ወዳንቺው።
ወይ ካንተ አልሆንኩኝ ወይ ከቤት ያልሆንኩኝ ሆዴ ወይ ከቤት ያልሆንኩኝ ቀረሁኝ ከአንዱ ሳሎን ወይኔ ያልኩኝ ቤስታሮጭ
ኧረ በእናትሽ በጣም በጣም ግን ብዙ ሰዎች መቼም የሙዚቃ ታሪክ ይኖራቸዋል አይደል? አንዳንዱ ታሪክ የኔ ነው ተብሎ እስኪነገር ድረስ ወይ በዚህ ሙዚቃ ወይ በሌሎች በስራዎችሽ ከአድናቂዎችሽ ያገኘሻቸው ነገሮች ይኖራሉ ብዬ አስባለሁ። እስኪ እንጫወታቸው።
ብዙ ጊዜ የኔ ታሪክ ነው እያሉ በቃ ሀሳብ የሚሰጡኝ አሉ፣ የሚያለቅሱ አሉ። አንዱ ደግሞ ማይክሮፎን ነጠቀ። ኧረ እባክህ ልዝፈንበት ስለው አልዘፍንም አለ። በቃ ህዝቡ ይጮሃል። ነጠቀና ወሰደው። በቃ አይሆንም አለ።
የትኛው ዘፈን ዘፈንሽ?
ሀሳብ ትካዜ።
ሀሳብ ትካዜ ራሱ እኮ በጣም ድንቅ ዘፈን እኮ ነው። በጣም
ከመሬት ተነስቶ ደግሞ አንዳንዱ የሚያለቅሳለ። ምን ሆነ ነው ዘፈንሽን ወደዋለሁ፣ በቃ ልረድ ወይ አንቺ ስራ፣ ኧረ ችግር የለም በቃ እኔ ዘፍንልሃለሁ እለዋለሁ። በቃ ይሄን ያህል ነው ህዝቡ። አንዳንዱ የተለየ በጣም የሚያደንቅ ሰው ይሄ ነው የሚያጋጥም።
ጎዳናው ምን ይላል እኮ በጣም የሚገርም ዘፈን ነው። ዜማው ራሱ በጣም ያሳዝናል።
በጣም ደራሲው ራሱ ሲሰራው እያለቀሰ ነው የሰራው በብርሃኔ።
እስቲ ስለሱ ዘፈን እናውራ እስኪ። በተለይ የሆነ ዜማ አለችው በቃ እዛ እኔ አልሄድበትም ባሳየኸኝ መንገድ
መሀል ላይ ያለችው አዎ።
ባለፍክበት።
አዎ፣ በጣም የሚገርም ዘፈን ነው ይሄ ዘፈንና የአበበ ብርሃኔ ስራ ነው።
የአበበ ብርሃኔ ናቸው እንዳሉ። እነ ትዝ አለኝ እንደ የመጀመሪያ ካሴቴ የአበበ ብርሃኔ፣ ሀሳብ ትካዜ ደግሞ ያው bassist ነበር ደረጃ ይባላል፣ ሙቷል አሁን። ሌሎች በተረፈ የጸጋዬ ደቦጭና የአበበ ብርሃኔ ናቸው። ቀጥሎ ደግሞ ሌላ ስራዬ ላይ ደግሞ አሸፍጥበት የሱራፌል ነው።
አሸፍጥበት እንዴት ነበር?
አሸፍጥበት ፍቅር የሚለው ከመሸ ባይነ ጉድፍ ገብቶ እሱ የሱራፌል ነው። አሁን በቅርብ ሞቷል። እነሱ በተረፈ ሌሎች የአበበ ብርሃኔ ናቸው እንዳለ ስራዎች።
አሁን ትገናኛላችሁ፣ ትጠየቃላችሁ?
አዎ ያለ እነሱ ማን አለ? አባታችን እኮ ናቸው። አደንቃቸዋለሁ በጣም። Collection ስራው ደግሞ የአበበ መለሰ ነው። ልቤ ስታሮጭ እና
መለሰው
ልቤ ስታሮጭ የአበበ መለሰ ነው።
የአበበ መለሰ ግጥም ደግሞ ይልማ ገብረአብ።
ይልማ ገብረአብ።
የነሱ ነው። መጣዊ በዝና የሚለው ደግሞ የኔና ኬኔዲ የእነ አበበ ብርሃኔ ነው። እና እነሱ ነው አደንቃቸዋለሁ። አበበ መለሰንም ይልማ ገብረሃናንም አበበ ብርሃኔንም ጸጋዬ ደቦጭንም አደንቃቸዋለሁ።
ኢትዮጵያ ቴሌቪዥን ስቱዲዮ ውስጥ ነው የተቀረጻችሁት አይደል? ኬኔዲ ጋር ያለውን ሙዚቃ ከይሁኔ ጋርም ያለውም እንደዛው አይደል?
አዎ። መዘጋጃ።
መዘጋጃ መዘጋጃ ሆኖ ኢትዮጵያ ቴሌቪዥን መዘጋጃ ሆኖ
ከይሁኔ ጋር ያለውን አዎ። ይድረስ ደረት እዛ የሰራ ነው።
ጎጃሜ ነህና
መቼም
ዛሬ መስፈን አልቻለም።
መስፈን አልቻለም ዛሬ። እኛ በጣም ደስ ብሎናል ስለመጣሽልን። ምክንያቱም አንቺን መምጣትሽ ብቻውን ራሱ ወደ ብዙ ትዝታ ነው ሰውን የሚወስደው፣ ወደ ብዙ ታሪክ ቅድም እንዳልነው ወደ 80ዎቹ ይወስዳልና አንቺንም ቤተሰብሽንም ህይወትሽንም በተወሰነ መልኩ አነሳን። መጨመር የምትፈልጊው ነገር ካለ ደግሞ።
በጣም እናንተን በጣም ነው የማመሰግናችሁ። እናንተንም በጣም ነው የማደንቃችሁ።
እናመሰግናለን።
የተለየ እንትን አለኝ። ስርዓታችሁ፣ እርዳታችሁ በጣም ነው የእውነቴን ነው የማደንቃችሁ። በተረፈ እግዚአብሔርን አመሰግነዋለሁ። ክብሩ ይስፋ። የኢትዮጵያን ሕዝብ አመሰግናለሁ። ልጆችን አመሰግናለሁ። እህቶችን አመሰግናለሁ። በሙሉ ቤተሰቤን አመሰግናለሁ። እግዚአብሔር ይጨመርበት። እናንተንም ሁሉንም አመሰግናለሁ።
እኛም በጣም እናመሰግናለን።
እኛም እናመሰግናለን። እሺ እንግዲህ ዛሬ በሻይ ሰዓታችን የሺመቤት ዱባለን ጋበዝናት። እንግዲህ የድሮ ትዝታዎችን በስሱ ነው ያነሳነው። በደንብ እንኳን አልገባንበትም። እየዘፈንን ብናስታውስ ደስ ይለን ነበረ። የሺመቤት እንግዲህ ገና መምጣቷ ነው ከአሜሪካን ሀገር፣ የነበረችበት ቦታ አየሩም ትንሽ ተጋጨና ድምጿ ስላላገዛት እኛም መዝፈን ስላልቻለን ዘፈኖቹን ብቻ ነው ያስታወስናቸው እንጂ ብዙ ማለት እንችል ነበረ። የሺመቤት ዱባለ ስለመጣሽ ስለነበረን ጊዜ በጣም አድርገን ነው የምናመሰግነው።
መልካም።
በጣም።
እንግዲህ ሻይ ሰዓታችን ይህንን ይመስላል። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።